ሰላም ጤና ስጥልን ውድ የድንቃድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ እውነቶችን ወደ እናንተ የምናደርስ ይሆናል። ፕሮግራሙን ይዤላችሁ የቀረብኩት እኔ ኤፍሬም ታጠቅ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በሰዓት እስከ 100 ኪሎ ሜትር የሚጓዘው በራሪ ሞተር ሳይክል። የጃፓኑ ዙቱሪስሞ ኩባንያ አዲስ በራሪ ሞተር ሳይክል ይፋ አድርጓል። በአሜሪካ ዲትሮይት እየተካሄደ ያለው Automotive Show ላይ የቀረበው በራሪው ሞተር ሳይክል የበርካቶችን ቀልብ ይዟል። በራሪ ሞተር ሳይክሉ የጃፓኑ ዙቱሪስሞ ኩባንያ የሰራው ሲሆን ሞተር ሳይክሉ ለ40 ደቂቃ ያክል አየር ላይ መብረርም ይችላል ተብሏል። ዙቱሪስሞ በራሪ ሞተር ሳይክሉ በሰዓት እስከ 100 ኪሎ ሜትር ፍጥነት መብረር የሚችል መሆኑም ኩባንያው አስታውቋል። የኩባንያው ስራ አስፈጻሚ ቹሄሄ ኮማሱ ኩባንያው ከበራሪ ሞተር ሳይክል በተጨማሪ ድሮኖችና በራሪ መኪናዎችን እየሰራ ይገኛል ብለዋል። አዲሱ በራሪ ሞተር ሳይክል አሁን ላይ በጃፓን መሸጥ ጀምሯል ያሉት ስራ አስፈጻሚው በአሜሪካና በሌሎች የዓለም ሀገራትም ከ2023 ጀምሮ ለገበያ ይቀርባል ብለዋል። አዲሱ በራሪ ሞተር ሳይክል አሁን ላይ የተገመተለት ዋጋም 777,000 ዶላር ነው። የኩባንያው ስራ አስፈጻሚ ሹሄሂ ኮማስቱ እስከ ፈረንጆቹ 2025 ባለው ጊዜ በኤሌክትሪክ የሚሰራውን በራሪ ሞተር ሳይክል ዋጋ ወደ 55,000 ዶላር የመቀነስ ተስፋ እንዳላቸው አስታውቀዋል። በዮርዳኖስ የተካሄደው የባሪስታዎች የማኪያቶ አሰራር ውድድር። የዮርዳኖስ ባሪስታዎች ቡናን ለማስተዋወቅ ያለመ የማኪያቶ አሰራር ውድድርን አካሂደዋል። ውድድሩ በየዓመቱ በሀገሪቱ የሚካሄደውን የቡና ፌስቲቫል ታሳቢ አድርጎ የተካሄደ ነው። በውድድሩ 80 ባሪስታዎች የተሳተፉ ሲሆን 18ቱ ወደ መጨረሻው ዙር አልፈዋል።
ቁመታቸው በአማካኝ 2 ሜትር በላይ የሆነው የዓለማችን ረጅም ቤተሰብ። የቤተሰቡ አጭር የተባለችው ሴት ቁመት 1 ሜትር ከ91 ሴንቲሜትር ነው። የአሜሪካ ሚኒሶታ ነዋሪ የሆኑት የትራምፕ ቤተሰብ በቁመታቸው ምክንያት የዓለማችን ረጅሙ ቤተሰብ የሚል ክብረ ወሰንን ተቀዳጅተዋል። የቤተሰቡ አባላት አማካይ ቁመት 2 ሜትር ከ3 ሴንቲሜትር መሆኑም ኦዲቲ ሴንትራል በድረገጹ አስነብቧል። የቤተሰቡ አባል የሆነችው ክሪሲ ትራምፕ በዓለማችን ረጅሙ ቤተሰብ ውስጥ አጭሯ ሴት የተባለች ሲሆን ቁመቷ 1 ሜትር ከ91 ሴንቲሜትር መሆኑ ተነግሯል። ክሪሲ የቤተሰቡ አባል ስለሆነች አጭር ብትባልም አማካኝ የሴቶች ቁመት ሲታይ ግን ክሪሲ አንድ በጣም ረዥም ሴት የምታሟላውን መስፈርት ይዛለች። የክሪሲ ባለቤት የሆነው ስኮት 2 ሜትር ከ2 ሴንቲሜትር የሚረዝም ሲሆን የክሪሲና ስኮት ሁለት ሴት ልጆች ሳቫና እና ሞሊያ 2 ሜትር ከ3 ሴንቲሜትር እና 1 ሜትር ከ97 ሴንቲሜትር ይረዝማሉ። የቤተሰቡ በእድሜ ትንሹ አዳም ትራምፕ ደግሞ 2 ሜትር ከ21.27 ሴንቲሜትር የሚረዝም ሲሆን የቤተሰቡ ቁመት አንድ ላይ ሲደመር የአንድ የሜዳ ቴኒስ መጫወቻ ሜዳ ግማሽን የሚሸፍን ነው ተብሏል። አዳም ትራምፕ ከቤተሰቡ በጣም ረዥሙ ሲሆን የዓለም ድንቃድንቅ መዝገብ ላይ የዓለም ረዥሙ ቤተሰብ ተብሎ የመስፈር ሀሳብን ያመጣው እሱ እንደሆነ ተነግሯል። ሳቫና የተባለችው የቤተሰቡ አባል ለዓለም ድንቃድንቅ መዝገብ እንደተናገረችው አንድ ጊዜ በአንድ ወር ውስጥ ብቻ ቁመቷ በ1 ኢንች ከግማሽ ጨምሯል። የትራምፕ ቤተሰብ ልብስና ጫማዎች ሲገዙ በልካቸው ለማግኘት እንደሚቸገሩ ተናግረው ሆኖም ግን በጣም ረዥም መሆን ጥቅም እንዳለውም ይናገራሉ። አፕል በአደጋ ወቅት ኔትወርክ ከሌለበት ስፍራ በሳተላይት መልእክት የሚልክ አይፎን 14 ይፋ አደረገ። አፕል ለስፖርተኞች የሚሆን ultra smart ሰዓትንም አስተዋውቋል። የአሜሪካው የቴክኖሎጂ ኩባንያ አፕል በቅርቡ በበርካቶች ዘንድ ሲጠበቅ የነበረውን አይፎን 14 smart ስልክን ጨምሮ ሌሎች አዳዲስ የቴክኖሎጂ ምርቶችን አስተዋውቋል። አፕል ኩባንያ በቅርቡ ባዘጋጀው መርሃ ግብር ላይ በቴክኖሎጂ የረቀቁ የአይፎን 14 smart ስልኮች፣ smart ሰዓት እንዲሁም የማዳመጫ ምርቶችን ይፋ አድርጓል። ኩባንያው ሁለት የአይፎን 14 smart ስልክ አይነቶችን ያስተዋወቀ ሲሆን ከነዚህም አይፎን 14 እና አይፎን 14 ፕላስ ናቸው። Smart ስልኮቹ በቴክኖሎጂ የረቀቁ ናቸው የተባለ ሲሆን ከዚህ ውስጥም በአደጋ ጊዜ ኔትወርክ በሌለበት አካባቢ ላይ ስንሆን ከሳተላይት ጋር በመገናኘት መልእክት ለመላክ የሚያስችል ቴክኖሎጂ ተገጥሞለታል። Smart ስልኩ ያለ ሞባይል ኔትወርክ ከሳተላይት ጋር ተገናኝቶ መልእክት ለመላክ ዝቅተኛው 15 ሴኮንድ፣ ከፍ ካለ ደግሞ ጥቂት ደቂቃዎች ሊፈጁበት ይችላል ተብሏል። አዲሱ አይፎን 14 ከጀርባው ላይ 3 12 mega pixel ጥራት ያላቸው ካሜራዎች የተገጠሙለት ሲሆን የፊት ለፊት ወይም ሰልፊ ካሜራውም 12 mega pixel መሆኑና ለመጀመሪያ ጊዜ ራሱን የማስተካከያ ቴክኖሎጂም ተገጥሞለታል ተብሏል።
የአይፎን 14 ካሜራዎች ፈጣን እንቅስቃሴ ያላቸው ቁሶች ፎቶ ማንሳት ጨምሮ በዝቅተኛ ብርሃን ፎቶ በማንሳት ረገድ 49% ማሻሻያ እንደተደረገባቸው ኩባንያው አስታውቋል። አፕል ኩባንያ በቅርቡ ካስተዋወቃቸው የቴክኖሎጂ ምርቶች ውስጥ Series 8 የተሰኘ smart ሰዓትም ይገኝበታል። Series 8 የተሰኘው smart ሰዓት የመኪና አደጋ ቀድሞ መለየት የሚያስችል ቴክኖሎጂ የተገጠመለት ሲሆን፣ አደጋ ከደረሰ በኋላም የአደጋው የደረሰበትን አካባቢ የሚጠቁም መልእክት መላክ ይችላል ተብሏል። Smart ሰዓቱ በተጨማሪም ለሴቶች የወር አበባን መከታተል እንዲሁም የሰውነት ሙቀት በመለካት ክትትል ማድረግን ጨምሮ በርካታ አዳዲስ ቴክኖሎጂዎችን በውስጡ ይዟል። Ultra የተባለው smart ሰዓትም አፕል በቅርቡ ካስተዋወቃቸው ውስጥ ሲሆን በተለይ ለስፖርተኞች የሚያገለግል ነው ተብሏል። Ultra smart ሰዓት ውሃ የማያስገባ በመሆኑ ለዋናተኞች እንዲሁም በቀላሉ የማይሰበርና አቧራ የማያስገባ መሆኑ ደግሞ ለአትሌቶችና ለሌሎች ስፖርተኞችም ያገለግላል ተብሏል። ክቡራት የድንቃድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስላሉ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።